السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على أشرف الأنبياء نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. آداب المسلمة የሙስሊም ሴት ስነ ስርዓት የሚለው ኪታባችን አሁን ላይም እንደቀጠለ ይገኛል ኢንሻአላህ። ነዓም፣ በባለፈው ትምህርታችን አልባቡ ራቢዕ ላይ አራተኛው ክፍል ላይ እያየን እየዳሰስን ነበረ። አሁን ደግሞ የተወሰነ እየቀራን እያለ አቋርጠን ነበረ ማለት ነው። እዚያ አቁመን ነበረ። የዛሬው ርዕሳችን የሚሆነው ሁለተኛው ለው አመርቱ አሐደን አን የስጁደ ሊአሐድን ለአመርቱ ልመርአተ አን ተስጁደ ሊዘውጅሃ የሚል ነው። ሁለተኛው እንግዲህ ለው አመርቱ ባዝ ኑሮ አሐደን አንድ አካልን አን የስጁደ ሊአሐድን ለአንድ አካል ስጁድ እንዲደፋ ባዝ ኑሮ ለአመርቱ ልመርአተ ሴት ልጅን አዝ ነበረ አን ተስጁደ ሊዘውጅሃ ለባሏ ስጁድ እንድትደፋ አዛት ነበረ። ለምን? ሚን ዒዘሚ ሐቂሂ ዐለይሃ በእሷ ላይ የእሱ ሐቅ በጣም የገዘፈና ትልቅ ስለሆነ ማለት ነው። ናም። ወዐን አብድላህ ብን ዓባስን ረዲየላሁ ዐንሁማ ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና አነ ረጁላ ሚነል አንሷር አነ ረጁለን ሚነል አንሷር። አለይኩም ሰላም። ስኳር የለኝም። አነ ረጁለን እንግዲህ አነ ረጁለን ሚነል አንሷር አነ ረጁለን አንድ ሰውዬ እኮ ሚነል አንሷር ከአንሷር አንድ ሰውዬ ካነ ለሁ ለሱ ነበረው ፈሕላኒ ሁለት ኮርማዎች ነበሩትኝ ማለት ነው። ሁለት ኮርማ ግመሎች ነበሩትኝ። ፈግተለማ በዚህን ጊዜ ተደናበሩ፣ ያዕኒ በረገጉ። ይህን ያዕኒ በዚህ ሁኔታ ላይ ሲሆኑበትኝ ፈአድኸለሁማ ሓኢጠን ሆነ አጥር ግቢ ውስጥ አስገባቸው። ያዕኒ አጥር ግቢ ውስጥ ማለት ነው ሓኢጥ። ከዛም በኋላ ፈሰደ ዐለይሂማ አልባበ በሩን በእነሱ ላይ ክርችም አድርጎ ዘጋባቸው እንዳይወጡ። ከዚያም በኋላ ይህ ሁኔታው አስከፊ ስለሆነ ثم جاء إلى النبي صلى الله عليه وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ፈአራደ አን የድዑወ ለሁ ለሱ ዱዓ እንዲያደርጉለት ፈልጎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ወነቢዩ ሰለላሁ ዐለይሂ ወሰለም ቃዒዱን ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በዚህ ሁኔታ ላይ ሳሉ ተቀምጠው ነበረ። ወመዐሁ ነፈሩን ሚነል አንሷር ከሳቸው ጋር ደግሞ ከአንሷር ጎሳ የሆኑ የተወሰኑ ቡድኖች ነበሩ፣ የተወሰኑ ጀማዓዎች ነበሩ ማለት ነው። ፈቃል ነቢዩ እንዲህ አሉ። ፈቃለ ሰውየው መጣና እንዲህ አለ ማለት ነው። ምን አለ? ያ ነቢይ አላህ አንቱ ያላህ ነቢይ ሆይ ኢኒ ጂእቱ ፊ ሓጀቲን እኔ እኮ በሆነ ጉዳይ ነው የመጣሁትኝ፣ በሆነ ጉዳይ የሆነ ጉዳይ ይዤ መጣሁኝ። ያ ጉዳይ ምንድን ነው? ወኢነ ፈሕለይኒ እኔ እኮ ወኢነ ፈሕለይኒ ሊ እኔ ሁለት ኮርማዎች አሉኝ። እነዚህ ሁለት ኮርማዎች ደግሞ እግተለማ አይ ሃጃ ያኒ በረገጉ፣ ተደናበሩብኝ፣ ያኒ ተረባበሹብኝ ነው እንግዲህ ያኒ በረገጉ። በዚህን ጊዜ ሲበረግጉብኝ ፈአድኸልቱሁማ ሓኢጠን የሆነ አጥር ግቢ ውስጥ አስገባኋቸውና ወሰደቱ ልባበ በሩን ከረቸምኩባቸው፣ ዘጋሁባቸው ዐለይሂማ በእነሱ ላይ እና ፈኡሒቡ እኔ እወዳለሁኝ፣ እከጅላለሁኝ፣ እፈልጋለሁኝ አን ተድዑወ ሊ ለእኔ ዱዓ እንድታደርጉልኝ አን ዩሰኺረሁማ አላሁ ሊ አን ዩሰኺረሁማ አላሁ አላሁ ስብሓነሁ ወተዓላ እንዲያገራልኝ እንዲያምቻችልኝ እነዚህን ግመሎች ሊ ለእኔ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም እንዲህ አሉ፣ لأصحابه ለባልደረቦቻቸው የለም፣ قوموا معنا ተነሱ ከኛ ጋር እንሂድ አሉ። ከዚያም በኋላ እነሱም ተነሱና አብረው ተያይዘው ሄዱ። ከዚያም በኋላ فذهب حتى أتى الباب فذهب ተጓዙ። ነቢዩ عليه الصلاة والسلام حتى أتى الباب በሩ እስከሚደርሱ ድረስ ተጓዙ። በሩ ድርስ ባሉ ጊዜ فقال እንዲህ አሉ፣ افتح ክፈተው እንጂ በሩን ዘግተዋን እኮ ክፈተው አሉትኝ። በዚህ ሁኔታ ላይ ያለ ይህ አካል የግመሎቹ ባልተቤት የኮርማዎቹ ባልተቤት فأشفق الرجل፣ فأشفق ማለት በጣም አዘነ ማለት ነው። አዘነ አዘነ الرجل ሰውየው على النبي صلى الله عليه وسلم በነቢ صلى الله عليه وسلم ላይ አዘነ። يعني እነዚህ ግመሎች እኮ እንደው ሊያጠቋቸው ነው፣ እንደው ኑኑ ብዬ እንደው አምጥቼ እንደው ላስጠቃቸው ነው ብሎ አዘነ ማለት ነው። ከዚያም فقال صلى الله عليه وسلم የአላህ መልእክተኛ ምን አሉ? افتح ክፈት፣ አብሽር፣ ምንም አይነት ችግር አይመጣም፣ አብሽር ክፈት አሉትኝ። ففتح الباب በሩን ከፈተ። فإذا የዚህን ጊዜ እንዲህ ባሉ ጊዜ ነቢ صلى الله عليه وسلم ገብተው أحد الفحلين አንደኛው ኮርማ قريب من الباب ወደ በሩ ቅርብ ነበረ፣ ወደ በሩ የቀረበ ነበረ። فلما رأى النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ን ባየና በተመለከተ ጊዜ سجد له ለነቢዩ ሱጁድ ተደፋ። فقال النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ አሉ። ምን አሉ? ائتني بشيء የሆነ ነገርን አምጣልኝ፣ أشد به رأسه ራሱን የማስርበት የሆነ ነገርን አምጣልኝ። ከዚያም በኋላ وأمكنك منه ከሱ እንዳመቻችልህ ማለት وأمكنك እንዳመቻችልህ ወይንም ግመሉ የተመቻቸ እንዲሆንልህ ማለት ነው። وأمكنك يعني እንዳመቻችልህ منه ከግመሉ ማለት ነው። ከዚያም በኋላ فجاء መጣ بخطام የሆነ ገመድ ነገርን አመጣና فشد به رأسه ራሱን ነቢ عليه الصلاة والسلام አሰሩትኝ። وأمكنه منه ከዚያም በኋላ ከሱ አምቻቹለትኝ እንዲመቻች አደረጉለትኝ እንዲረጋጋ አደረጉት ማለት ነው። ثم ከዚያ በመቀጠል አብረው مشيا ተጓዙ። إلى أقصى الحائط ወደ አጥር ግቢ ወደ ሩቁ ክፍል ቦታ ሄዱ። إلى الفحل الآخر ወደ ሌላኛው ኮርማ ለማለት ነው። فلما رآه وقع له ساجدا فلما رآه ባያቸው ጊዜ ነቢ صلى الله عليه وسلم ን وقع له ለሳቸው ወደቀ ማለት ነው። ساجدا ሱጁድን ለሳቸው ተደፋ ማለት ነው። ساجدا ለነቢ صلى الله عليه وسلم ሱጁድ ተደፋ። فقال صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ للرجل ለሰውየው ائتني እስኪ አምጣልኝ بشيء የሆነ ነገርን أشد به رأسه ራሱን እማስርበት ማለት ነው። የሆነ ሉጋም ማለት ነው። فشد رأسه ራሱን አሰሩትኝ وأمكنه منه ከሱ ደግሞ አምቻቹለት يعني እንዲመቻች يعني ገር በገር እንዲረጋጋ አደረጉለት። فقال صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉ፣ اذهب ሂድ ተጓዝ፣ أبشر فإنهما እነዚህ ሁለት ኮርማዎች እኮ ካሁን በኋላ لا يعصيانك አያምፁህም አሉት። فلما رأى أصحاب النبي صلى الله عليه وسلم የነቢዩ عليه الصلاة والسلام ባልደረቦች ይህን ذلك ይህን ተግባር ይህን ሁኔታን ሲመለከቱ የግመሎችን ሁኔታ قالوا አሉ፣ يا رسول الله አንቱ አላህ መልእክተኛ ሆይ هذين እነዚህ فحلين እነዚህ ሁለት ኮርማዎች እኮ لا يعقلان አእምሮ የላቸውም፣ አያገናዝቡም፣ አያሰላስሉም። سجدا لك ለአንተ ስጁድ ተደፉልህ፣ أفلا نسجد لك ለአንተ ስጁድ እንደፋልህ እንዲ አላህ መልእክተኛ አሉ። قال صلى الله عليه وسلم የአላህ መልእክተኛም እንዲህ አሉ፣ لا آمر أحدا አንድንም አካል እኔ አላዝም፣ أن يسجد لأحد ለአንድም አካል ስጁድ እንዲደፋ አላዝም፣ በቃ አላዝም አሉ። 2 ሊትሩ እና لا آمر አላዝም أحدا አንድን አካል أن يسجد ስጁድ እንዲደፋ لأحد ለአንድ አካል አላዝምና አይቻልም አሉ።
ولو أمرت ባዝ ኑሮማ أحدا አንድ አካልን ባዝ ኑሮ يسجد لأحد ለአንድ አካል ስጁድ እንዲደፋ يعني ባዝ ኑሮ لأمرت المرأة ሴት ልጅን አዛት ነበረ أن تسجد لزوجها ለባሏ ስጁድ እንድትደፋ። ለምን ከተባለ አላሁ سبحانه وتعالى በሷ ላይ የእሱን ሐቅን ስላገዘፈባት ማለት ነው። أخرجه الطبراني ኢማሙ ጠበራኒ ሐዲሱን ዘግቦታን في المعجم الكبير ሙዕጀም الكبير ላይ ማለት ነው። بسند قوي ጠንካራ በሆነ ሰነድ ማለት ነው። الصحيحة للشيخ الألباني እዚያም ተቀምጧል እያሉ ነው። هذا والله أعلم። እዚች ጋር እናቆማለን። በቀጣይ ደርሳችን እስከምንገናኝ ድረስ አላህ سبحانه وتعالى ይጠብቃችሁ። السلام عليكم ورحمة الله وبركاته። አብሽሩ፣ ያልገባችሁ ካለ ጠይቁ።